ጌታ ይመስገን። መጽሐፍ ቅዱስ ከያዛችሁ ዛሬ በተለመደው መልኩ ሳይሆን ትንሽ ለየት ባለ ሁኔታ አንድ ሁለት ክፍሎችን ነው ለማንበብ የምሞክረው። ያው ሁላችሁ እንደምታውቁት የኤፌሶን መልእክት እየተማርን አሁን እንግዲህ ዛሬ የደረስነው ኤፌሶን ምዕራፍ 5 ቁጥር 21 ላይ ነው። ኤፌሶን ምዕራፍ 5 ቁጥር 21 ላይ ነው። ቁጥር 21ን ለብቻዋን እንድናያት ነው ያሰብኩት ዛሬ። ከዛ በኋላ ያሉትን በመደዳ እናያቸዋለን፣ ጠቅለል ጠቅለል ማድረግ ስለሚቻል። ግን ቁጥር 21 የሁሉም መሰረታዊ መርህ ስለሆነች እሷን ለብቻዋ ነው የምናያት። ስለዚህ ዛሬ የኤፌሶን ንባባችን አጭር ነው፣ ግን አንድ ገጽ እንገልጥና፣ ምናልባት መጽሐፋችሁ ካለ literally አንድ ገጽ እንገልጥና፣ no, አንድ ገጽ ሳይሆን፣ yeah, አንድ ገጽ ገለጥ ስታደርጉ ፊልጵስዩስ ምዕራፍ 2 አለ። ስለዚህ የኤፌሶን ንባባችን አጭር ስለሆነች፣ ቁጥር 21 ብቻ ስለሆነች፣ ዛሬ ቁጥር 21ን እናነብና ከዛ አንድ ገጽ ገለጥ አድርገን ደግሞ ፊልጵስዩስ ምዕራፍ 2ን አንብበን ነው ጸልየን የምንጀምረው። እና ሁልጊዜ እንደምናደርገው እንቆምና እነኝህን ሁለት ክፍሎች አንብበን ከዛ ጌታ የሚያስተምረንን አብረን እናያለን ማለት ነው። ኤፌሶን ምዕራፍ 5 ቁጥር 21፣ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ነው። በቃ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይላል። ከዛ ፊልጵስዩስ ምዕራፍ 2 ላይ ሄደን ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ያለውን እናነባለን። ረዘም ያለ ንባብ ነው፣ ግን it's okay። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ። አንድ ፍቅር፣ አንድ ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። አጭር ጸሎት እንጸልይ እንደቆምን። ጌታ እግዚአብሔር ሆይ እናመሰግንሃለን። የሁሉ ባለቤት፣ የሁሉ ጌታ፣ የሁሉ አለቃ፣ የሁሉ ገዢ አንተ ብቻ ነህ። ክብር ላንተ ይሁን። ላንተ እንገዛለን። ሁሉ ባንተ ነው፣ ሁሉ ካንተ ነው፣ ሁሉ ደግሞ ላንተ ክብር ነው። እኛን ራሳችንን ጨምሮ የምንኖረው ላንተ ክብር ነው። ጌታ እግዚአብሔር ሆይ ክበርልን በመካከላችን፣ ክበርልን በሕይወታችን፣ ክበርልን በዘመናችን። ጌታ እግዚአብሔር ሆይ ነገሮች እግዚአብሔር አምላክ ሆይ የተተራመሱበት አንዱ ምክንያት እግዚአብሔር አምላካችን በአንተ ስልጣን፣ በአንተ ጌትነት፣ በአንተ ገዥነት ስር አልገዛ ብለን ማመጻችን ነው። እግዚአብሔር አምላካችን ትሁት የሆነ ልብን እንድትፈጥርልን በዚህ ምሽት እለምንሃለሁ። እግዚአብሔር አምላክ ሆይ ስለ እነኚህ ወንድሞቼ እህቶቼ እዚህ ስለተሰባሰቡት፣ በልዩ ልዩ መልኩ ኦንላይን ስለሚከታተሉን ወገኖቼ አመሰግንሃለሁ። ከሁሉ በላይ ስለ ቅዱሱ ቃልህ እናመሰግንሃለን። መንፈስህ ያለበት፣ ስልጣን የሞላበት፣ እግዚአብሔር አምላካችን ሆይ የምንገዛበት የምንድንበት መሳሪያ አድርገህ የሰጠህን እግዚአብሔር ሆይ በዚች ምድር ላይ ስንኖር እግዚአብሔር አምላካችን አቅጣጫ እንደሌለው ሕዝብ እንዳንጠፋ አቅጣጫን የሚጠቁመን፣ የሚያጽናናን፣ የሚያበረታን መርህ የሚሆነን ቃልህን ስለሰጠህ እናመሰግንሃለን። ጌታ እግዚአብሔር ሆይ ይሄንን ቃልህን ደግሞ እንድታበራልን እንጸልያለን። የቃልህ ፍቺ ያበራል ተብሎ በቃልህ ተጽፏል። ጌታችን ሆይ ያብራልን በመካከላችን። ከሰው አእምሮ ወደ ሌሎች ሰዎች አእምሮ የሚሄድ ሳይሆን ካንተ ከራስህ የፈለቀና ወደ መንፈሳችን የሚገባ ሕይወታችንን የሚቀይር ነገር በመካከላችን ይሁንልን። ክብር ላንተ ይሁን። ስትናገረን ጌታ እግዚአብሔር ሆይ ትሁት የሆነ ልብን አብረህ ጨምረህ እንድትሰጠን እጸልያለሁ። እሺ የሚል ጌታ እግዚአብሔር ሆይ ላንተ ስልጣን፣ ለቃልህ ስልጣን የሚገዛ፣ የሚንቀጠቀጥ፣ የሚንበረከከውን ልብ አብረህ እንድትሰጠን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን።
ኤፌሶን ምዕራፍ 5 ቁጥር 21 ለብቻ ያነሳውበት አንዱ ምክንያት የመጽሐፍ ቅዱስ ተማሪዎች ወደ የትኛው መደብ ነው የምትመደበው ብለው ትንሽ ግራ ይጋባሉ። ላይኛው ክፍል ነች የምትመደበው ወይስ ታችኛው ክፍል ነች ብለው ያስባሉ፣ ይጨነቃሉ፣ ይጽፋሉ፣ ይተነትናሉ፣ ይመራመራሉ። ለምንድን ነው? ታስታውሱ ከሆነ ከዚህ በፊት ከ worship night ኣችንና ከአስተውሎት በፊት ያየነው መንፈስ ይሙላባችሁ እንጂ በወይን ጠጅ እንዴ ጭጭ አላችሁ አትስከሩ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ነው። እና በመንፈስ የተሞላ በመንፈስ ቁጥጥር ስር ያለ ህይወት ምን እንደሚመስል ለማየት ሞክረን ነበረ። እና በመንፈስ ቁጥጥር ስር ያለ ህይወት ምንድን ነው የሚመስለው፣ እግዚአብሔር የተቆጣጠረው፣ መንፈስ ቅዱስ የተቆጣጠረው ብለን አንዳንድ ነገሮችን ለማየት ሞክረን ነበር። እና አንዱ ምልክት ለምሳሌ አመስጋኝ ነው፣ ያመሰግናል፣ ይዘምራል፣ ሁል ጊዜ ስለ ሁሉ እግዚአብሔርን ያመሰግናል። የአምልኮ ህይወት ነው፣ ለእግዚአብሔር የመገዛት ህይወት ነው። እነኚህ ትዝ ይሏችሁ እንደሆነ እነኚህን ለማየት ሞክረናል። እና አንዳንዶቹ ይሄ ቁጥር 21 መመደብ ያለበት እስከ ቁጥር 20 ድረስ፣ ከ15 እስከ 20 ድረስ still ጳውሎስ እያወራ ያለው በመንፈስ የተሞላ ህይወት ይህንን ይመስላል ብሎ አንዱ ምልክቱ እርስ በርሳችሁ የምትገዛዙ ሁኑ ነው። እንዲሁ እኮ በጣም ምንም ላያደርግልን ይችላል፣ ግን ሊያደርግልን ስለሚችል ዝም ብላችሁ ስሙኝ። የመጀመሪያው ክፍል conclusion ነው። በቃ እያጠቃለለ ነው ጳውሎስ። መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ፣ በመንፈሳዊ ቅኔ ዘምሩ፣ ለእግዚአብሔር ተቀኙ ምናምን ምናምን ብሎ እዚያው። ምክንያቱም grammar ኡ ሲታይ የትእዛዛት ዝርዝሮች ስላሉ፣ ለምሳሌ አትስከሩ፣ ይህ ማባከን ነውና፣ በመዝሙር በውዳሴ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ በልባችሁ ተቀኙ፣ ዘምሩ እነኝህ የሚሉት ትእዛዞች ስላሉ ተገዙ እርስ በርስ የሚለው አንድ አይነት ስለሆነ በመንፈስ የተሞላ ህይወት ምን ይመስላል? አንዱ እርስ በርስ የመገዛዛት ነው ብሎ ያበቃል። ከዛ በኋላ ነው ሚስቶች ሆይ ብሎ የሚጀምረው ብለው ያስባሉ። አንዳንዶቻችን ደግሞ አይ በቃ ጨርሷል ጳውሎስ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ በቃ አመስግኑ ጌታን ሁልጊዜ ስለ እግዚአብሔር ብሎ ይሄ እንደ doxology ማለት ነው። እግዚአብሔርን አክብሮ እግዚአብሔርን አመስግኖ ጨርሷል። ከዚህ በኋላ ያለችው ቁጥር 21 የሚቀጥለው ክፍል መክፈቻ ናት፣ መክፈቻ ናት። Grammar ኡ ከዚያኛው ጋር የተያያዘ ቢሆንም አገልግሎቷ ግን ከሚቀጥለው ጋር የተያያዘ መሆኑን የምታውቁት እርስ በርሳችሁ ተገዙ ብሎ ከዚህ በኋላ ያለው አብዛኛው ምክር ተገዙ ነው፣ ተገዙ ነው። አንዳንዶቹ ላስታውሳችሁ የሚቀጥለው ሳምንታት እንድትመጡ፣ ሚስቶች ሆይ ለጌታ ቁጥር 22 ነው የማነበው፣ የኔ ሀሳብ እንዳይመስላችሁ። ለጌታ እንደምትገዙ ለባሎቻችሁ ተገዙ ይላል። ለባሎቻችሁ ተገዙ። ቁጥር 24 ለምሳሌ ቃሉ በተደጋጋሚ ነው የሚመጣው። በነገራችን ላይ የ military አይነት ቃል ነው። የ military ላይኛው ክፍል አዛዥ ሲያዝ የሚቀጥለው እንደሚታዘዘው ማለት ነው። ላይኛው ትእዛዝ ይወጣል። አድርግ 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 ነው፣ አታድርግ አታድርግ ነው። በ military የተነገረውን ይፈጽማል የሚቀጥለው ማለት ነው። በሚቀጥለው order ያለው ልክ እንደዛ ነው። እና ሚስቶች ሆይ ለባሎቻችሁ ተገዙ። ቁጥር 24 ቤተ ክርስቲያን ለክርስቶስ እንደምትገዛ፣ ይኸው በመገዛት የተሞላ ነው ምዕራፉ፣ እንደምትገዛ እንዲሁ ሚስቶች ደግሞ በሁሉ ለባሎቻቸው ይገዙ ይላል። እያለ ይቀጥል ይቀጥል ይቀጥልና መጨረሻ ላይ ቁጥር 33 ላይም ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ አድርጎ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ፣ literally ባሏን ታክብር፣ ለባሏ ትገዛ ነው። ምዕራፍ 6 ቁጥር 1 ላይ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ አለው። ወደ ታች ወረድ ስትሉ አባትና እናትን አክብር ቁጥር 3 ላይ። ከዚያ በኋላ ቁጥር 5 ላይ፣ ምዕራፍ 6 ነኝ አሁን፣ ቁጥር 5 ላይ ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ። ቁጥር 6 ላይ የምትገዙ ሁኑ። መገዛት፣ መታዘዝ፣ መገዛት ምናምን በጣም ስላለው ጳውሎስ መጀመሪያ በዝርዝር ሄዶ ወደ ቤቱ ገብቶ ሚስቶች ሆይ፣ ባሎች ሆይ፣ ልጆች ሆይ ከማለቱ በፊት አጠቃላይ ለክርስቲያኖች ሁሉ የሚሰጠው principle ና የሚቀጥለው ክፍል መክፈቻ ነው ብለው የሚያምኑ አሉ። እኛ bracket ወደዚህ bracket ወደዛ ነው። ለሁለቱም ይሰራል ብዬ አምናለሁ። ለሁለቱም ይሰራል። የእግዚአብሔር ቃል የተያያዘ ስለሆነ መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ፣ ለእግዚአብሔር ዘምሩ፣ ተቀኙ፣ እግዚአብሔርን አምልኩ፣ ስለ ሁሉ አመስግኑ፣ እርስ በርሳችሁ ተገዛዙ። And then መገዛዛት ደግሞ በየቤቱ ሲገባ ይሄን ይመስላል አይነት ነው። ለመነጣጠል ከመሞከር it's የተያያዘ ነው፣ connected ነው። የመጀመሪያው ማጠቃለያና የሚቀጥለው ክፍል መክፈቻ ነው። ግን በራሱ ማየታችን በጣም ይጠቅማል ብዬ አስባለሁ። ዝርዝሩ ወደፊት የሚመጣ ስለሆነ በራሱ ማየታችን በጣም ጥሩ ነው። Principle ስለሆነ መርህ ናት በራሷ። ከዚህ ነው የሚጀምረው። ቁጥር 21 ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይልና ከዛ በየአቅጣጫው ይገባል ማለት ነው። አንድ ነገር በማለት ልጀምር። እኔ በጋራ ሀብት ማፍራት ሳስበው በጋራ ሀብትን ማፍራት ብዙ አይጨንቀኝም። ለምሳሌ በጋራ ሀብት ሰው ያፈራና 25%ቱ ሀብት ያንተ ነው፣ 75%ቱ ሀብት የኔ ነው ይባላል። ስለዚህ ሀብቱ ባደገ ቁጥር ለማከፋፈል አይጨንቅም። እንትን ስለሆነ በቃ 25 በመቶውን ወደዚህ፣ 75 በመቶውን ወደዚህ፣ ወይ ደግሞ 50 50% የጋራ ነው፣ ትርፍ የጋራ ነው ይባላል። ለምሳሌ ትርፍ የጋራ ነው፣ so ሀብት የጋራ ነው። ስለዚህ ለምሳሌ 100 ብር ካገኘው 50 ብር 50 ብር ማለት ነው። ስለዚህ ለመክፈል አያስቸግርም። ሀብትን፣ በእጅ ያለ ሀብትን መክፈል አያስቸግርም። 50% የከሌ፣ 50% የከሌ፣ 20% የከሌ፣ 80% የከሌ ብሎ ለማከፋፈል የሚጨንቅ አይመስለኝም። እኔ ብዙ ገብቼበት ባላውቅም አንዳንዶቻችሁ እዚህ ስላላችሁ በጣም ብዙ አያስጨንቅም። በቃ አውቶማቲክ ነው፣ ቀላል ነው። ሀብትን በ percent ማስተዳደር በጣም ቀላል ነው። እኔ ትንሽ አንዳንድ ጊዜ ሳስበው ጭንቅ የሚለኝ ስልጣንን በ percent ማስተዳደር ነው። አለ እኮ፣ ይሰማል። ለምሳሌ የከሌ ፓርቲና የከሌ ፓርቲ ስልጣን ተጋሩ ይባላል። አለ እኮ፣ ይቻላል። በፓርላማ voting የራሱ system እኮ ይኖረዋል። አሁን እኔ እኮ አይሰራም እያልኳችሁ ሳይሆን ይጨንቀኛል ሳስበው። እኔ ይሄንን አካባቢ 25% እኔ አስተዳድራለሁ፣ 75% አንተ አስተዳድረው። እንደ ሀብት ይቀላል? ምን ማለት ነው? ይሄን ያህል percent እኔ እገዛለሁ፣ የዚህን አካባቢ ይሄን ያህል በመቶውን እኔ እገዛለሁ፣ እኔ አስተዳድራለሁ። ይሄን ያህል በመቶውን ደግሞ አንተ ትገዛለህ። እንዴት ነው የሚከፈለው? አላውቅም፣ አላውቅም። አይቻልም ሳይሆን ዝም ብዬ ሳስበው ይጨንቀኛል። በጣም ብዙ conflict የሚያስከትል ይመስለኛል። በጣም ብዙ ግርግር የሚያመጣ ይመስለኛል። 25% ስልጣኔ በምን ይለካል? 75% ስልጣኔ በምን ይለካል? እንዴት አድርገን ነው የምናስተዳድረው በጋራ? ሁሉን ካላስተዳደረ አንድ ሰው በጋራ እንዴት ማስተዳደር እንደሚቻል አላውቀውም። ስለማላውቀውም ብዙ አልጨነቅም። በጣም የሚያስጨንቀኝ በጣም ብዙ ሰዎች እግዚአብሔርን በተመለከተ እንደዚህ አይነት የስልጣን መጋራት ያምራቸዋል። ለዛ ነው ያነሳሁት። እግዚአብሔርን በተመለከተ ሰዎች እኔ በሶስት ይከፈላሉ ብዬ አስባለሁ። አንዳንድ ሰዎች ፈጽሞ እግዚአብሔርን የማይፈልጉ ናቸው። እግዚአብሔር የሚባል ነገር አይፈልጉም። እግዚአብሔር የሚባል ነገር አይፈልጉም። እግዚአብሔር የለም፣ እግዚአብሔር የለም፣ ቢኖርም እንኳን አልፈልገውም ነው attitude ኣቸው። ማለት 100% ራሴ የራሴ ነኝ ነው። የለየለት ናቸው። አልፎ አልፎ ነው የምታገኟቸው። ይጨንቀኛል ሳስባቸው እነሱን እንዴት አድርገው ራሳቸው እንደሚያስተዳድሩት፣ ያለ በላይ ገዢ ያለ በላይ ስልጣን እንዴት አድርገው እንደሚያስተዳድሩት አላውቅም፣ ግን at least የለየለት ነው። 100% ማንነቴን የማስተዳድረው እኔ ነኝ፣ እግዚአብሔር የሚባል ነገር አልፈልግም ይላሉ። በቃ እግዚአብሔር አልፈልግም ካለ እንኳን ምናልባት day to day እንዲገዛኝ እንዲያስተዳድረኝ አልፈልግም ነው። ፍጹም የማይፈልጉ አሉ። ሁለተኛዎቹ ይበዛሉ። ሁለተኛዎቹ የሆነ የሃይማኖት ሰፈር ብትሄዱ ታገኟቸዋላችሁ። እዚህ ጨምሮ፣ እዚህ ጨምሮ። ምን አይነት ናቸው? ልክ እንደ ቅድሞቹ እግዚአብሔር አለ፣ ግን ከፍሎ የሚያስተዳድረኝ እግዚአብሔር ነው የምፈልገው። ከፍሎ የሚያስተዳድረኝ ነው የምፈልገው። እግዚአብሔር አለ፣ አመልከዋለሁ፣ ኢየሱስ ጌታ ነው፣ church ም እመጣለሁ፣ ግን በቃ አለ አይደለ እግዚአብሔር ማለት ጠቅላላ ነገሬን ሳይሆን በቃ መንፈሳዊ የሚሉት አላቸው እነሱ። መንፈሳዊ ነገሬን ያው ለእግዚአብሔር የተገዛ ነው ማለት መንፈሳዊ ነገር አለኝ እና አንዳንድ መንፈሳዊ ነገሮች ላይ ጣልቃ እንዲገባ እፈቅዳለሁ፣ ምንም ችግር የለም። እና ለምሳሌ ቤተክርስቲያን እመጣለሁ፣ ከማገኘው ገቢ አስራቱን እሰጣለሁ፣ እሱ የራሱ ነው ማለት 90ው የኔ ነው። ፈገግ ሳይል አይቀርም እሱ ራሱ። 90ው፣ በጣም ብዙ ሰው እንደዛ ነው። 90% ሀብቱን ወስዶ 10% ለእግዚአብሔር ይሰጣል። አንዳንዶቻችሁ እንዲያውም ትጨነቃላችሁ ለአስሩ ራሱ፣ ላባችን ጠብ ብሎ ነው የምናመጣው። እና በቃ 90ው ጋስ አለቃ ጨረስኳ። የእግዚአብሔርን ጨርሼ ስለሰጠሁት፣ የእግዚአብሔርን ጨርሼ ስለሰጠሁት፣ ስላስረከብኩ ከዚህ በኋላ ያለው የራሴ ነው፣ ራሴ አስተዳድረዋለሁ ነው። ገንዘባቸው ላይ እንደዚያ ነው። መንፈሳዊ የሚሉት ላይ እግዚአብሔር አለበት። መንፈሳዊ የማይሉት ነገር ላይ እግዚአብሔር እንዲኖር አይፈልጉም። ከፍለው ማስተዳደር ይፈልጋሉ። ኢየሱስ ጌታ ነው፣ ግን የተወሰነ ነገራቸው ጌታ ነው። የተወሰነ ነገራቸው ጌታ ነው። አንዳንድ ነገር ላይ ማለት በቃ ሌላውን ነገሬን አሁን ለምሳሌ እሺ ማለት መስሪያ ቤቴን ስራዬን እና ቤቴን እና ኑሮዬን እና ትዳሬን እና ልጆቼን እና አንዳንድ ነገሮችን ያው ራሴ አስተዳድራለሁ። ደግሞ አንዳንድ ነገሮች ድሮ የሰማናቸው ነገሮች ሳይኖሩ አይቀሩም። እግዚአብሔርም እኮ እርዱኝ እረዳችኋለሁ ብሏል ምናምን የሚል እና በዚህማ ራሴ ነው ማለት ቤቴ ራሴ ነው፣ ትዳሬ አለ፣ ቤቴ አለ፣ ኑሮዬ አለ፣ ስራዬ አለ፣ መስሪያ ቤቴ አለ። ይሄ መንፈሳዊ ነገር እኮ አይደለም። አሁን እኔ የማወራ መንፈሳዊ ነገር እሱ የእግዚአብሔር ነው። ግን እነኚህ ነገሮች ግን ራሴ ነው የማስተዳድረው፣ ራሴ ነው የምገዛው ብለው share ማድረግ የሚፈልጉ ሰዎች አሉና confused ናቸው። አይታችሁ እንደሆነ ልክ እንደ ቅድሙ እንደኔ ማለት ነው። ስንቱን percent ነው እግዚአብሔር የሚገዛው? ማለት እሁድ እሁድ ብቻ ነው? 10% ቷን ብቻ ነው? መዝሙር ስንዘምር ብቻ ነው? Share ለመከፋፈል የሚያምራቸው ሰዎች ማለት ነው። ሶስተኛዎቹ hopefully እግዚአብሔር ቢረዳን ሙሉ ለሙሉ ሁለንተናቸውን እግዚአብሔር የሚገዛቸው ማለት ነው። ወይ የማይፈልጉ አሉ፣ 100% የማይገዙ፣ ወይ መከፋፈል የሚያምራቸው አሉ፣ ወይ ሁሉ ነገራቸውን ለእግዚአብሔር ያስገዙ ሰዎች አሉ። ኤፌሶን ምዕራፍ 5 ቁጥር 21 100% ህን ነው እንዳለ የሚወስደው። ከ21 ጀምሮ የማይገባበት ቦታ የለም። መንፈስ ይሙላባችሁ ብሎ በመንፈሳዊ ነገር ጀምሮ ይሄ ጳውሎስ ጉድ አረገን። መንፈስ ይሙላባችሁ ብሎ ይሄ መንፈሳዊ ነው። በወይን ጠጅ አትስከሩ፣ ይሄ መንፈሳዊ ነው። በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ይሄ መንፈሳዊ ነው። Of course በሁሉ ነገር ለእግዚአብሔር ተቀኙ፣ ዘምሩ፣ ይሄ መንፈሳዊ ነው ብሎ ይጨርሳል ስንል በሉ እንግዲህ እያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ ይልና ዝርዝሩ የሚቀጥለው ሳምንት ጀምሮ የምንመጣበት ምንም የማይገባበት ቦታ አለ። ዘው ብሎ ቤት ውስጥ ይገባል። እግዚአብሔር ጌታ ሲሆን የማይቆጣጠረው ነገር የለም። አውቆ መግባት በጣም ጥሩ ነውና ቤት ውስጥ ገብቶ ሚስቶች በም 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 ሚስትነቴ ውስጥ ያገባዋል እግዚአብሔር። እንዴት ይጠየቃል? እንዴት ይጠየቃል? እና ሚስት እንዴት ሚስት እንደመሆን ኢየሱስ ጌታ ነው ብለህ ብታመን አይደል እንዴ ትጸድቃለህ የሚለው? ኢየሱስ የትንሽ ነገር አስተዳዳሪ ነው ሳይሆን ኢየሱስ ጌታዬ ነው። ይሄ እኮ ለበጣ አይደለም። By the way በጣም ብዙ ጊዜ ቤተክርስቲያን ሲባል በጣም ደስ የሚለኝ ቃልና ቢገባን ብዬ የምመኘው ቃል ኢየሱስ ጌታ ነው ነው። ሰው ሁሉ አሁን መፈክር አድርጎታል፣ ዝም ብሎ cliché ነገር አድርጎታል። የሆነ ነገር ሲል ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው እንዳትሉ አደራችሁን ስለ እግዚአብሔር። ኢየሱስ ጌታ ነው። So powerful። በትርጉም ብንለው ጌታ ነው። አውቀን ስለ ሁሉ ነገር በቃ ኢየሱስ ጌታ ነው። ፕሮግራም ሲበላሽብንም ኢየሱስ ጌታ ነው። ማይክሮፎን እንትን ሲሆንም ኢየሱስ ጌታ ነው ሳይሆን ኢየሱስ ክርስቶስ ጌታ ነው ብለን ስናምን ምን ማለት ነው? የህይወቴ የኑሮዬ ገዢው እሱ ነው ነው። አስተዳዳሪው እሱ ነው ነው። መሪው ላይ የተቀመጠው እሱ ነው ነው። በጋራ ህይወቴን አናስተዳድረውም። ሁለት ሾፌር የላትም ህይወቴ ነው። ሁለት ሾፌር የላትም፣ ሁለት መሪ የላትም። እኔ passenger seat እቀመጣለሁ። መሪ እሱ ነው፣ አስተዳዳሪ እሱ ነው፣ ገዢ እሱ ነው፣ ጌታ እሱ ነው ነው። ኢየሱስ ጌታ ነው። ይሄ ነው። ሚስትነቴ ውስጥ ያገባዋል። Absolutely። በጣም ብዙ ጊዜ መንፈስ ቅዱስ የተሞላ ሰው ምልክቶች መዝሙርና አምልኮና ልሳንና ትንቢት ብቻ ጠቅሰን እነኝን አንጠቅስም። ለምን እንደሆነ አላውቅም። እኔ የመጣሁበት tradition የ Pentecostal tradition ነው። ያው ታውቃላችሁ፣ አሁንም ያለንበት ማለት ነው። የፔንቴኮስታል አስተምህሮ እኔ የማምነው ማለት ነው። አንዱ ችግራችን የኛ ማለት ነው። የመንፈስ ቅዱስ ሙላት ምልክት ምንድን ነው? በልሳን መናገር ብለን ዘግተን ጨርሰናል። በልሳን ይናገራል፣ ሚስቱን ይደበድባል። መንፈስ ቅዱስ ቤት ውስጥ ተከትሎ እንደሚሄድ አላወራናቸውም። ምናልባት repentance ሳያስፈልግ አይቀርም። So በልሳን ተሞልታለች ቤተ ክርስቲያን፣ ግን እግዚአብሔርን በሚፈሩ ባሎችና ሚስቶች አልተሞላችም። መንፈስ ይሙላባችሁ በወይን ጠጅ አትስከሩ ጳውሎስ ብሎ የሚሰጥ ምልክት በል ቤት ስትገባ ነው። እቤት ውስጥ ተከትሎ የማይገባ መንፈስ ቅዱስ የእግዚአብሔር ሊሆን አይችልም። የአደባባይ ብቻ መንፈስ ቅዱስ የእግዚአብሔር ሊሆን አይችልም። ሚስቶች ሆይ እንደዚህ ኑሩ። ባሎች ሆይ ባልነቴ ውስጥ እግዚአብሔር ያገባዋል። ያ አስቡበት። Next time ለመምጣትና ላለመምጣት ማለት እግዚአብሔር ከፍሎ ገዢ አይደለም፣ ከፍሎ አስተዳዳሪ አይደለም። አረ እናንስበታለን እኛ ራሳችን ሰማይና ምድሩን የሚያስተዳድረው እኔ ደግሞ ከፍዬ ልስጠው። አይገርም? እኔም ተከፍሎ በጣም አስደናቂ የሆንክ ይመስል፣ በጣም አስደናቂ የሆንክ ይመስል እኔ ራሴ ሳንስበት ነው። ሰማዩን ምድሩን ከሰማይ በታች ያለውን በሰማይ ያለውን በምድር ያለውን አለቆችን፣ ስልጣናትን፣ ገዢዎችን የሚያስተዳድረው አምላክ እኛ ስናንስበት ነው። ሲያንስብህ ነው እያልን ነው ትዳራችንን መስጠት ያለብን። ትዳሬ ውስጥ ያገባል። Of course እንዴት ባል እንደምሆን ሊገዛኝ ይገባል። Of course ኢየሱስ ጌታ ነዋ። So መንፈስ ይሙላባችሁ፣ በወይን ጠጅ አትስከሩ። ሚስቶች ሆይ እንደዚህ ኑሩ፣ ባሎች ሆይ እንደዚህ ኑሩ፣ ልጆች ሆይ ስላላችሁ ጎረምሶች እዚህ ልጆች ሆይ እንደዚህ ተመላለሱ። ሰራተኞች ስራዬ ውስጥ እግዚአብሔር ያገባል። Of course ስራዬ ውስጥ፣ ቢዝነሴ ውስጥ፣ የእኔ ቅጥር ውስጥ እግዚአብሔር በደንብ ቤት ውስጥ፣ ቤትም ውስጥ ይሁን መስሪያ ቤት ውስጥ ያሉኝን ሰራተኞች ራሴ አይደል እንደማስተዳድራቸው? አራራራራራ፣ ኢየሱስ ጌታ ነዋ። እና እኔ በተለየ መንገድ ነው ማስተዳደር ያለብኝ። ለምን? እግዚአብሔር አላ በህይወቴ ላይ፣ ባለስልጣን እሱ ነዋ። So የመንፈስ ቅዱስ ምልክቶች፣ የሙላቱ ምልክቶች ምንድን ናቸው? ቤት ውስጥ ያለውን ህይወት ይቀይራል። መስሪያ ቤት ያለውን ህይወት ይቀይራል። ባሮች ሆይ፣ ጌቶች ሆይ መስሪያ ቤት ነው። እንመጣበታለን ቀስ እያለን። እሱ ነው። ተቀጣሪዎችን ይመለከታል፣ ቀጣሪዎችንም ይመለከታል። አሰሪዎችን ይመለከታል፣ ሰራተኞችን ይመለከታል። እና impact የሚያመጣ ክርስትና ከኖርን እንኑር። ያለዛ ጨዋታ ፈረሰ፣ ዳቦ ተቆረሰ ብንል ይሻልናል። ተከትሎ የሚሄድ ህይወት ከኖርን እንኑር። ቤቶች ተከትሎ የሚሄድ፣ መስሪያ ቤት ተከትሎ የሚሄድ፣ በየስፍራው ተከትሎ የሚሄድ ኤፌሶን 5ና 6ን ከኖርን እንኑር። ቤታችንን ለብቻ እንደ ደሴት እያስተዳደርን church ውስጥ መተን ብንዘል አይሆንም፣ አይሆንም። እንደፈለግኩ ህይወቴን እየገፋው በማሳያቸው አንዳንድ መንፈሳዊ በምላቸው ነገሮች አይሆንም። ሁለንተናችንን ወደሚገዛበት ህይወት ውስጥ እግዚአብሔር ያስገባን። ዝርዝሩን የሚቀጥሉት ሳምንታት እናያቸዋለን። ኑ፣ ይጠቅማችኋል። ማስታወቂያ ለመንገር ሳይሆን፣ እናንተ እንኳን ማስታወቂያ አትፈልጉም፣ ሳይነገራችሁ ነው ብዙ እንደዚህ የመጣችሁት። ግን በጣም ጥሩ ነው። ያገባችሁ ኑ፣ ሚስቶች ሆይ ሲባል፣ ባሎች ሆይ ሲባል ትንሽ እንትን እንድንሆን አንድ ላይ ኑ ከቻላችሁ፣ ትንሽ ለሂሳብ እንዲመች ለማወራረድ፣ አንተ ገና አርብ ትናንት እንደዛ ሰምተን በቅዳሜው ማለት እንዲቻል ማለት። Okay፣ አብራችሁ ኑ፣ አብራችሁ ቁጭ በሉ ከቻላችሁ በጣም አሪፍ ነው። It's okay በተለያየ ቦታ ብትቀመጡ ግን ጥሩ ነው፣ ዞር ብሎ ለመተያየት። ባሎች ኑ፣ ሚስቶች ኑ። Okay፣ ለማግባት ያሰባችሁ ወጣቶች ኑ። Okay፣ ባሎች ሆይ ሚስቶች ሆይ ሲባል ለእኔ ምን ያደርግልኛል ምናምን አትበሉ። በጣም ብዙ ጊዜ እንደዚህ ሲነገር ቸል እንልና ከዛ በኋላ አመራረጣችን ራሱ በጣጣ የተሞላ ነው። ስትመርጡ በትክክል እንድትመርጡ ኑ። ኤፌሶን 5ቱ አይነት ባል ትሆንልኛለህ ብለህ ነው ታገበኛለህ ማለት ያለብህ። ሴቷ ካለች ማለት I don't know። አሁን ዘመኑ ተቀይሯል፣ complicated ሆኗል። በጣም complicated ሆኗል። እኔ ሚስቴን ሳገባት በድብቅ ነበር ያወራኋት። አለች እዚህ። ማአት መከራ አውርቻት ነው ብታገብኝ ምን ይመስልሻል ምናምን ያልኳት። አንድ ቀን ወይ እንመሰክርላችኋለን። ፍዳችንን ነው የምንበላው ምናምን ብዬ አገልግሎቱ ስለሆነ። በእርግጥ እሷም ደንግጣ ልጸልይበት አለች። የጸሎቱ መልስ ተስማምቶኛል። እኔ ግን እንደዛ ነገር ነበር። አሁን ትንሽ የአደባባይ ድራማው በጣም በዝቷል። Flashy ነገር ሆነናል። እኛ ትልቁ ችግር ከፈረንጅ እንኮርጃለን በጣም። ስንኮርጅ ደግሞ ራሱን ብንኮርጅ በጣም አሪፍ ነው። በጣም ጨምረን ነው የምንኮርጀው እዚህ ሀገር በጣም። ልብ ብላችሁ እንደው በሁሉ ነገር እኮ ነው። በዚህ ብቻ ሳይሆን በሁሉ ነገር፣ በሁሉ ነገር። እኔ አንድ ጊዜ Valentine's Day የሚባለው ላይ ኤፍኤም ራዲዮ ላይ አቀረቡኝ ማለት ነው እንድናገር። Okay ብዬ ተስማምቼ live በስልክ ተናገርኩ። እና ማለት ከጥቂት ጊዜ ወዲህ ከተማው የሆነ ነገር ሆኗል። Valentine's Day ላይ ማለት ነው፣ የፍቅረኞች ቀን የሚባለው ላይ ማአት ነገር ሆኗል። ሌላ ነገር በኋላ የታዘብኩትን ሳወራቸው ነው ያልኩት ራዲዮ ላይ። አንደኛ እንዲያው ከቀኖች ሁሉ አክርረን ይህን ብቻ መኮረጃችን ያስገርመኛል። እስካሁንም ያስገርመኛል። By the way የአባቶች ቀን አለ፣ የእናቶች ቀን አለ፣ የፖሊስ ቀን አለ፣ የአስተማሪ ቀን አለ። እኛ ዋና zoom አድርገን ያተኮርነው እዚች ላይ ብቻ መሆኑ አንድ። ሁለተኛ አኮራረጃችን ራሱ በጣም ቅጥ ያጣ ነው። Valentine's Day እኔ ሌላ ሀገር ሆኜ አውቃለሁ፣ አዲስ አበባ ሆኜ አውቃለሁ። የአዲስ አበባው በጣም የተለየ ነው። መውሰዳችን ብቻ ሳይሆን በጣም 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 አባዝተነዋል። So marriage ም እንደዛ ሆኗል። አገባቡ እንደ ክርስቲያን ባል እንድትገቡ ማለት ነው። ኑ እምላችሁ እንደ ክርስቲያን ሚስት እንድታገቡ ኤፌሶን 5ቷን ትሆኝልኛለሽ። Surprise እንዳይሆን በኋላ የኤፌሶን 5ቱን ትሆንልኛለህ። ምንድን ናቸው ኤፌሶን 5? ቁም ነገሩ ስለመግባት የግድ ሽማግሌ መሆን የለባችሁም። እሺ ወጣቶቹ፣ ቁም ነገረኛ ለመሆን በጣም አሮጊት ነገር መሆን የለብሽም። ልጅ ሆኖ ቁም ነገረኛ ይቻላል። ልጅ ሆኖ ያንተ qualification ምንድን ነው? Date ስታረግ or whatever ኤፌሶን 5 ፋራ ያስመስላል፣ ግን ኤፌሶን 5 make sure ኤፌሶን 5 እሱ ስለሆነ እየተገናኘን እነሱን ለማየት እንሞክራለን። የመጀመሪያውን section ትንሽ ልበላችሁና ልጨርስ።
በመንፈስ የተሞላ ህይወት በሁሉ ነገር የተገዛ ነው። ግን አንዱ ጳውሎስ የሚያነሳው ቁጥር 21 ለሁሉ ነገር governing የሆነች principle ናት ብዬ አምናለሁ። ለሁሉ ነገር፣ ለባልነትም፣ ለሚስትነትም፣ ለሁሉ ነገር፣ ለክርስቲያን ለሁሉ ነገር በመንፈሳችን ውስጥ ሊያድግ የሚገባው የመገዛት concept ነው። Popular concept አይደለም። ብዙ ሰው የሚወደው ነገር አይደለም። ግን ቁጥር 21 ላይ አንደኛ ለእያንዳንዳችሁ አግኝታችሁት እንደሆነ አሁን ከዚህ በኋላ ሄዶ ተገዙ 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 የማይከብደው እያንዳንዳችሁ አንዳችሁ ለአንዳችሁ is talking about the congregation ምዕመኑን ማለት ነው። አንዳችሁ ለሌላችሁ በክርስቶስ ፍርሃት ለክርስቶስ ካላችሁ አክብሮት የተነሳ፣ ማለት ሰውየው የተማረ ስለሆነ ያልተማረ ስለሆነ ዘሩ እንትን ስለሆነ እንትን ስላልሆነ ሳይሆን ለክርስቶስ ካላችሁ አክብሮት የተነሳ አንዳችሁ ለአንዳችሁ የምትገዙ ሁኑ። ትእዛዙ ምንድን ነው? የምትገዙ ሁኑ። Okay። ዝርዝሩን ወደፊት እናየዋለን። ግን መገዛት የመንፈሳዊያን ምልክት ነው። የመንፈሳዊነት ምልክት፣ በመንፈስ የተሞላ ህይወት ምልክት መገዛት ነው። አንዳችሁ ለሌላችሁ የተገዛችሁ ሁኑ። ትልቅ Christian principle ነው። ትንሽ ተናግሬ ይሄንን ጨርሳለሁ። በጣም ብዙ abuse ስላለ ሸሽተነው ስለሚሆን አንዳንድ ጊዜ አንዳንድ ምግብን ጠልተነው የቀረነው መጥፎ ስለሆነ አይደለም። የሰው አበላል ተዝረክርኮ አይተን ነው እና ጠልተነው ቀረን። እንትን ትወዳለህ? አልወድ አልወድም የሚል ወዳጅ አለኝ እዚህ ፊት ለፊት እንዳላጋልጠው ብዬ ነው። አልወድ እንትን ትወዳለህ? አልወድ። ቀምሰው ታውቃለህ? አይ ቀምሼው አላውቅም። እንዴት ጠላኸው? አንድ ቀን የሆነ ቦታ ላይ አቀራረቡ ወይ ስለተዝረከረከ ወይ ደግሞ ሰው ሲበላ አዝረክርኮት ስላየን ተዘግተን የቀረን ማአት ነገር እኮ ቀርቶብናል። ምናልባት ተገዛ አትገዛ፣ መግዛት መንፈሳዊ ስልጣን በጣም ተዝረክርኳል። እና እኔም ጳውሎስ ባያነሳው ባላነሳው ነበር ደስታዬ። በጣም በመንፈሳዊ ስልጣን ስም የማይደረግ ነገር የለም። ተገዙ ተብሎ ተጽፏል እያሉ ምዕመናኑን መጫወቻ አድርገውታል። በጣም በጣም ምዕመናንም ለሚያገለግሉ ሰዎች የሰጡት ስልጣን ለእግዚአብሔር እንኳን እንደዛ የሰጡት አይመስለኝም። አንዳንድ ሰው ለአገልጋዮች የሰጠውን ስልጣን ለኢየሱስ የሰጠው አይመስለኝም። የእውነት ምን ስራ እንደሚሰሩ የሚነግሯቸው ሰዎች አሉ። ወደ ግራ ወደ ቀኝ የሚሏቸው ሰዎች አሉ። የሚያሰግዷቸው ሰዎች አሉ። በሁሉ decision ኣቸው ውስጥ የእግዚአብሔር ሰው ምን አለ የሚጠየቁ ሰዎች አሉ። ሁሉ ነገራቸውን ይገዛሉ። በጣም ይገዛሉ። ሲፈልጉ ያንበረክኩታል፣ ሲፈልጉ ያስነሱታል፣ ሲፈልጉ ይጎትቱታል፣ ሲፈልጉ የፈለጉት ነገር ያበሉታል፣ ያጠጡታል። አይታችኋል እናንተ፣ እኔ አልደግምላችሁም። YouTube የሚባለው አለ፣ ማየት ትችላላችሁ። በጣም ተወግተው የቀሩ ሰዎች አሉ። ሀብታቸውን ይዘው ተወግተው የቀሩ ሰዎች አሉ። ከሀብታቸው አልሆኑ፣ ከነሱ አልሆኑ። ሀብታቸውንም ዘርፈው እነሱንም abuse አድርገው መጨረሻ ላይ እንደ ተጠቅመህ እንደምትጥለው ዕቃ ይጥሏቸዋል። በጣም ብዙ ምዕመናን በዚህ እንደተጎዱ አውቃለሁ። ምናልባት ሲነሳባችሁ ፍርሃት ፍርሃት የሚላቸው ሰዎች ትኖሩ እንደሆነ አልፈርድባችሁም። እኔም ይለኛል፣ እኔም ይለኛል። መንፈሳዊ ስልጣን abuse ስለሆነ ሄደው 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 አምላክ ነኝ ያሉ አሉ። ሄደው ሄደው ማለት ነው በ process። So አንዳችሁ ለሌላችሁ ተገዙ። በጣም ተበላሽቷል። በጣም appetite እስከሚዘጋ ድረስ በጣም በሚያስጠላ ሁኔታ አይተነዋል። ግን ነፍስ ሁሉ በበላይ ላሉ ባለስልጣናት ትገዛ። ተበላሽቷል። በጣም በጣም ብዙ abuse የሚያደርጉ መሪዎች ይጠቀሙበታል። ስለሚጠቀሙበት ግን appetite ኣችን ከሚዘጋ እኛ ማድረግ ያለብን ወደ ቦታው መመለስ። እውነት እውነት ነዋ። ሰው abuse ቢያደርገውም እውነት እውነት ነው። እውነት እውነት ነው። እርስ በርስ መንፈሳዊ መገዛዛት is a principle፣ በቃ እውነተኛ መለኮታዊ መርህ ነው። እንትና አበላሽቶታላ፣ በቃ የተበላሸውን እናስተካክለዋ። በብዙ ቸርቾች እኮ ስለማታይ ነው ማሙሻ እንደዚህ እንደዚህ ተደርጓላ፣ እናስተካክለዋ፣ እናስተካክለው እንጂ ወርውረን አንጣለው። ለምን? ይኸው በቤት ውስጥ ከማየታችን በፊት አጠቃላይ principle ኡ የክርስቲያን ሕይወት እና አንድነት እና ህብረት የተመሰረተው በመገዛዛት ነው። ለመገዛዛት በመቸኮል ነው። በስልጣን ስር መሆን ነው። እውነተኛ መንፈሳዊ ሕይወት እሱ ስለሆነ እግዚአብሔር ፍጥረት ዓለሙን የሚያስተዳድረው በዚህ መርህ ነው፣ በመግዛትና በመገዛት።
የፈለገ ባንወደውም ልክ እንደዛ ነው። አይገርምህም? ለምሳሌ እሱ ገዢ ነው ራሱ፣ እሱ ገዢ ነው። ፍጥረት ዓለሙ በሙሉ ተገዢ ነው። ይሄ ስርዓት ባይኖር መኖር አይቻልም። እየገዛ ነው የሚያስተዳድረው። ተመስገን ስለሚገዛ፣ ለሰው ስላልሰጠው ያንን ድርሻ ምን ያደረጉን ነበር? እየገዛ ያለው እግዚአብሔር ነው። ታሪክን እየወሰደ ያለው እግዚአብሔር ነው። ማድረሻ ቦታ አለው። ፀሐዩን ያወጣዋል፣ ያገባዋል። ስርዓት ይዞ አስተዳድራቸዋል። ከዋክብትን በስማቸው ይጠራቸዋል። እኛ ቁጭ ብለን observe ነው የምናደርገው። ሳይንስ observe ነው የሚያደርገው። ሳይንስ ይታዘባል እንጂ አያስተዳድርም። ነገሮች ወደ ላይ ሲወረወሩ ወደ ታች ይወድቃሉ። ይሄንን መመልከት እንችላለን፣ መገልበጥ አንችልም። የሚገዛው እሱ ስለሆነ፣ የሚያስተዳድረው እሱ ስለሆነ፣ እሱ ራሱ ገዢ ነው። ፍጥረት ዓለሙ ተገዢ ነው። ስርዓትን ያደረገውም ልክ እንደዛ ነው። ዓለም እንዲተዳደር ያደረገው በመግዛትና በመገዛት ነው፣ በመምራትና በመመራት ነው። መሪዎች አሉ፣ ተመሪዎች አሉ። ትምህርት ቤቱ የሚተዳደረው በሱ ነው። መንግስታት የሚተዳደሩት በሱ ነው። ቤተ ክርስቲያን የምትተዳደረው በሱ ነው። መሪና ተመሪ ከጠፋ አይሆንም። ለምን ዝም ብላችሁ አንዳንድ ጊዜ አትታዘቡም? የአዲስ አበባን ጎዳናዎች እስር ስር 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 ይላል። ማለት የእውነት ማለት ነው። ቅርብ ጊዜ አንድ ቦታ ሄጄ ከኤርፖርት የተቀበለችኝ አንድ እህት ይቅርታ ዛሬ ትራፊኩ በጣም ዛሬ high traffic ነው ያለው በጣም እያለች ትነዳለች። እና የት አለ እኔ የምንደርስበት ነው የመሰለኝ፣ እሷ ብዙ መኪና ስላለ ነው። እና ስለ traffic jam ልንገርሽ ምናምን ብዬ እንደዚህ ነው ያስረዳኝ። እንደዚህ እኛ traffic jam የምንለው ጥርቅም ሲል ነው። ጥርቅም ይላል። ጥርቅም የሚለው ደግሞ ሁሉ መሄድ ስለሚፈልግ ነው። ሁሉ መሄድ ይፈልጋል። መገዛት፣ ማሳለፍ እስርስር ይላል። በመምጫው ይሄዳሉ፣ በመሄጃው ይመጣሉ፣ በላይኛው በሰው ይመጣሉ። እንደው እግዚአብሔር ስለረዳን መኪናው ስለማይበር ነው እንጂ በላያችን ላይ መሄዳቸውም አይቀርም ነበር። ትርምስምስ ይላል፣ frustrate ያደርጋል። ደርሶባችሁ እንደሆነ ቸኩላችሁ በቃ ምንም ምንም ተስፋ አይታያችሁ። ከዛ በቃ ከሆነ ቦታ ዱብ ይላሉ። እግዚአብሔር በቃ ተመስገን ነው። ኮፍያ ያደረጉ ቀጠን ያሉ በአብዛኛው ማለት ነው። ማለት ስልጣናቸው ራሱ ይገርመኛል። በቃ ከች ይላል ባለስልጣን፣ ትራፊክ ማለት ነው። ትራፊክ ፖሊስ እንደዚህ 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 ሲያደርጉት ፍትት። እኔ ወጥቼ ዊን ዊን ብል እኮ ማን ያየኛል? እኔ ወጥቼ ወደዚህ ወደዛ ብል የሚያየኛል። መሪ ያስፈልገዋል። ስርዓት አስኪያጅ ያስፈልገዋል። ስራ አስኪያጅ ያስፈልገዋል። ይመጣና authority exercise ሲያደርግ እንከተላለን፣ ግዴታችን ነው። ካልተከተለን ቅጣት ስላለ so እግዚአብሔር ዓለሙን የሚያስተዳድረው በዚህ ነው። ሁሉን የሚያስተዳድረው በዚህ ነው። ተመስገን ነው፣ ተመስገን ነው። ቤተ ክርስቲያን ግን ያለ አንድነትና ህብረት የሚያወራው ስለ ቤተ ክርስቲያን ስለሆነ ሮሜ 13ን ሲሆን ስለ መንግስትና ስለ ህዝብ አስተዳደር አወራችኋለሁ። አሁን ግን ኤፌሶን 5 ስለሆነ ለእያንዳንዳችሁ የሚለው ክርስቲያኖችን ነው። እርስ በርስ ብልቶች ነን። ከዚህ በፊት ያየነው እርስ በርስ ብልቶች ነን። እርስ በርሳችሁ ተቻቻሉ፣ ተሸካከሙ። ምዕራፍ 4 ቁጥር 2 ትዝ ይላችሁ እንደሆነ አንድነትና ህብረት ያለ መገዛዛት አይመጣም። ለመገዛት የሚቸኩል ህዝብ ነው አንድ የሚሆነው። ትህትና በሌለበት አንድነትና ህብረት አይመጣም። ዛሬ በጣም ወሬ ያበዛውባችሁ፣ ግን በጣም ብዙ ሰዎች ስለ አንድነትና ህብረት ሲያወሩ በጣም ደስ ይለናል። እኛ ራሳችን ብዙ የልጆች ስም አለ፣ አንድነት፣ ህብረት፣ የተቋማት ስም ሁሉ እናወጣለን። ደስ ይላል። ስንለጥፈው ደስ ይለናል መሰለኝ። የሚፈልገውን እርምጃ ግን አንወስድም። Church ውስጥ አሁን አንድ እንሁን፣ አንድ እንሁን፣ አንድ እንሁን ይባላል። አንድ ነን እርግጥ፣ ግን በቃ አንድ እንሁን፣ በቃ አንድነት ያስፈልጋል። የቤተ ክርስቲያን አጥቢያ ቤተ ክርስቲያን አንድ መሆን አለባት። ሽማግሌዎቹ እንትን አድርገዋል፣ ፓስተሮቹ እንትን ሆነዋል፣ እንትኖቹም እንትን ሆነዋል። በቃ የአንድነት ዘመን ይሁን ምናምን እንላለን፣ ጥቅስ እንለጥፋለን፣ ምናምን እናደርጋለን፣ እርስ በርስ እንጨባበጣለንና አንድ የሆንን ይመስለናል። ግዛቶቻችንን አስጠብቀን ማለት ነው። ሁሉ ግዛቱን ካስጠበቀ አንድነት ሊኖር አይችልም። አንድነትና ህብረት እንዴት ነው የሚመጣው? ሁሉ ግዛቱን ለመተው ሲጣጣር፣ መብትን ለመተው የሚጣጣር ህዝብ ስንሆን እሱ ነው መገዛት ማለት። መገዛት ማለት ትህትና ማለት ነው። መገዛት ማለት መብትን ለመጣል የሚቸኩል ህዝብ ማለት ነው። በባልና ሚስት መካከል ሰላም የሚሆነው ምን ሲሆን ነው? እርስ በርሳቸው መብት ለመጣል የሚሯሯጥ ሰው ሲሆኑ። አሳያችኋለሁ ወደፊት። መብት አስጠብቆ ትዳርን ማቆም አይቻልም፣ አይቻልማ። መብት አስጠብቆ አይደለም እሱ ያዳነን። አሳያችኋለሁ።
መብትን ለመተው፣ ዝቅ ለማለት፣ ለመገዛት፣ እሺ ለማለት። ቀናነት የእግዚአብሔር ስጦታ ናት። በቀናነት የሚያስቡ፣ በቀናነት የሚገዙ ሰዎች ስንሆን ነው እውነተኛ ህብረት፣ እውነተኛ አንድነት መገዛዛትና ትህትና በሞላበት ነው የሚሰፍነው። እሱ ነው ለእያንዳንዳችሁ ባል፣ ሚስት፣ ልጆች፣ ወላጆች፣ ቀጣሪዎች፣ ተቀጣሪዎች፣ አሰሪዎች፣ ሰሪዎች ብሎ ዝርዝር ውስጥ ከመግባቱ በፊት እያንዳንዳችን ባሎችንም ሚስቶችንም ሁሉንም፣ አንዳንድ ሰዎች እያንዳንዳችን የሚለው ስልጣን ላይ ያሉትን አይመለከትም ይላሉ። No, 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 no። ስልጣን በአዲስ ኪዳን በመገዛት፣ እሺ በማለት፣ በትህትና የሚገለጥ ነው። ዝም ብሎ በእንትን ብቻ አይደለም፣ በ dictatorship ብቻ አይደለም። ስለዚህ ባልነትም ሚስትነትም ልጅነትም ወላጅነትም ከመምጣቱ በፊት ክርስቲያን በአጠቃላይ እርስ በእርሱ ምን አይነት ሊሆን ይገባል? ለመግዛት፣ ለመገዛዛት፣ ለትህትና፣ መብትን ለመተው፣ ዝቅ ለማለት በትህትና የተሞላ ህብረተሰብ ስንሆን ነው እውነተኛ ህብረት በሱ ስለሚመጣ። አሁን ጥቂት ክፍሎችን አነብላችሁና ከዛ ጨርሳለሁ። ፊልጵስዩስ ምዕራፍ 2 የቅድሙ ያነበብነው። ተመልከቱ ወገኖቼ፣ በአንድ ሀሳብ ተስማሙ ነው ምክሩ ጳውሎስ። ፊልጵስዩስ ምዕራፍ 2 በአንድ ሀሳብ ተስማሙ። እንዴት ሆኖ? እንዴት ሆኖ ማለት ሁለት ሶስት አማራጭ ሀሳቦች ይዛችሁ ውጡ። እሱ ሊሆን ይችላል። የኔም ሀሳብ ይጽደቅ፣ ያንተም ሀሳብ ይጽደቅ፣ ያንተም ሀሳብ ይጽደቅ፣ ያንተም ሀሳብ፣ አራት የተለያየ ሀሳብ አጽድቆ መውጣት አንድነት አይባልም። እና ደስ ብሎት ሁሉ አራቱም ደስ ብሏቸው ይሄዳሉ። የኔም ሀሳብ አልወደቀም፣ የኔም ሀሳብ አልወደቀም። ይሄ ሳይሆን በአንድ ሀሳብ፣ በአንድ ሀሳብ ተስማሙ። አንድ ፍቅር፣ አንድ ልብ፣ አንድ ሀሳብ ይሁንላችሁ። እግዚአብሔር ያርግልን። እንደው በ church ውስጥ ነው፣ local church ውስጥ አንድ ልብ አንድ ሀሳብ ይሆንላችሁ። እና እንዴት ነው የሚመጣው አንድ ልብ አንድ ሀሳብ? እንዴት ነው በአንድ ልብ አንድ ሀሳብ ማገልገል የምንችለው? እንዴት ነው በአንድ ልብ አንድ ሀሳብ ቆመን መኖር የምንችለው? እንዴት ነው በአንድ ልብ በአንድ ሀሳብ ለእግዚአብሔር ክብር የምንቆመው? ተመልከቱ፣ action ተግባር ይጠይቃል። Listen ወንድሞቼ፣ ተግባር ይጠይቃል። ዝም ብላችሁ በከንቱ ውዳሴ አትኑሩ፣ ለወገኔ ይጠቅማል እያላችሁ። ታዲያ ምን ላርግ? እያንዳንዱ ይሄ ነው። እያንዳንዱ ባልንጀራው፣ ጓደኛው ማለት ነው፣ አጠገቡ ያለው ከራሱ እንዲሻል፣ ከሱ ይልቅ እንዲሻል በትህትና ይቁጠር። አንድ ልብ አንድ ሀሳብ ቀልድ መስሎሃል? አንድ ልብ አንድ ሀሳብ እንዴት ይመጣል? እያንዳንዱ ሰው አጠገቡ ያለው ጓደኛው ከእርሱ ይልቅ እንዲሻል በትህትና ይቁጠር። ሰውን የሚያፋጀው አሁን እኔ ነኝ የምሻለው አይደል? እኔ እበልጣለሁ። ተቃራኒውን አስብ ይላል። እሺ ወንድሜ ይበልጣል። ልብ ብላችሁ ስሙኝ ወገኖች፣ ይህ አሁን ግብዝነት አይደለም። ዝም ብሎ ሰውን እንደሚበልጠኝ ማሰብ አይደለም። የእውነት ነው። በደንብ ልንገሮት፣ የእውነት ነው። እና አሁን አጠገቤ ያለ ሰውዬ ከእኔ ይበልጣል፣ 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 ይበልጣል። የሰው ዋጋው የሆነች ነገር ገፋ ማድረግ አይደለም። የሰው ዋጋው ሌላ ነው። እንዴት ነው የማይበልጠው? እኔ በሆነ ነገር የተሻልኩ ሆን ይሆናል። በሁሉ ነገር የተሻሉ ከሆኑ ወይ እናምልኮት። በሁሉ የተሻለ እኮ የለም። ቆሜ እናገር ይሆናል የእግዚአብሔርን ቃል። ቆመ ዘምር በለኝ። ያለ እነ ሜርሲ እንዴት አደርገዋለሁ? እና አሁን እነ ሜርሲ ካንተ ይበልጣሉ እንዴ? እያስመሰልኩ አይደለም፣ የእውነቴን ነው። ማለት አንዳንድ እያስመሰላችሁ መስሏችሁ በቃ ላስመስል፣ በቃ አጠገቤ ያለው ይበልጣል። አረ ምንም ማስመሰል፣ ይበልጣል፣ በሆነ ነገር ይበልጣል። ስለማንወድ አናይም እኛ። መብለጣችንን ነው ማረጋገጥ የምንፈልገው ሁልጊዜ። ድሮ ትዝ ይላችኋል፣ ፈተና ስንፈተን ውጤት ስንቀበል 9 ከ10 አምጥተን በጣም ደስ ሊለን ይጀምርና፣ በጣም እኮ ደስ ብሎ 9 ከ10 እኮ በጣም አሪፍ ነው፣ ደስ ሊለን በቃ ልክ ሲጀምር እንደ አጋጣሚ ዞር ስንል አጠገባችን ያለው 10 ከ10 ነው። ደስ ዥው፣ ምንም መበለጥ አንፈልግም። ምንም መበለጥ አንፈልግም። ትህትና የዋህነት እኮ በጣም እዋ ዝም ብላችሁ አሁን አሁን አውራ ጎዳና ላይ እየነዳን ምንም ፉክክር በሌለበት ቀስ ብለን ነው የምንሄደው። 60 ኪሎ ሜትር በሰዓት እየነዳው ቀስ ብዬ መዝሙር እየሰማው ረጋ ብዬ ጸጥ ብዬ በድንገት አንዱ ዥቅ ብሎ ሲያልፍ የሆነ ነገር አይነዝራችሁ። አንወድም መበለጥ፣ አንወድም መበለጥ። የክርስቶስ ፍርሃት ብቻ ያርቀን እኛን እያንዳንዳችን የእውነት። እንደዛ ካልሆነ በሁሉ ነገር እኔ እበልጣለሁ እያልን ቤተክርስቲያን ውስጥ አንድነትና ህብረት ሊኖር አይችልማ። ይበልጣል፣ በሆነ ነገር ይበልጣል። አጠገብ ያለው ወንድም በሆነ ነገር ይበልጣል። ልክ እንደሱ ለሱ ስንገዛ፣ በሆነ ነገር ለሚበልጠኝ ስገዛ፣ በሆነ ነገር ለሚበልጠው ሲገዛ፣ እሺ መባባል ሲኖር እሱ ነው አንድነትና ህብረት። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ፣ እሱ ነው። ፊልጵስዩስ 2ም ላይ የሚያነሳው እሱ ነው። በአንድ ሀሳብ ተሰማሙ። እንዴት? እያንዳንዱ ባልንጀራ በሆነ ነገር እኮ ይሻላል፣ በትህትና ይቁጠር አለና መገዛት የማንነት ማነስን አያመለክትም። መገዛት እኮ በነገራችን ላይ ማን ከማን ያንሳል እንላለን ገና ስለ መገዛት ሲነሳ መገዛት እኮ በማንነታችን አነስን ማለት አይደለም። Functional ነው። Functional ነው። ያ exercise በሚያደርገው እግዚአብሔር ለሰጠው ጸጋ ተገዛው ማለት ነው። ለእኔ እግዚአብሔር ለሰጠኝ ጸጋ ተገዛው ማለት ነው። ግን ሁለታችንም እኩል ሰው ነን። በእኩልነት መገዛዛት ነው የእግዚአብሔር ሕዝብ principle። በእኩልነት ግን መገዛዛት፣ እኩል ነን፣ ሰው ነን። የተሻለ ሰው የለም፣ ያነሰ ሰው የለም። ግን በእኩልነት አንዱ ለአንዱ ሲገዛ ማለት ነው። ከዛ ቀጥሎ ወገኖች ይሄ ሀሳብ እኮ አስቀድሞ በክርስቶስ ኢየሱስ ነበር ይላል። እንደ ጌታ ኢየሱስንማ ከተከተላችሁ በቃ ጉዳችን ነው። አይመችም። እኔ ለማንም አልለቅም መብቴን ምናምን ለሚል ሰው አይመችም። Uncomfortable ያደርጋል። በክርስቶስ ኢየሱስ ይሄ ሐሳብ ነበረ። ይሄ ሐሳብ በክርስቶስ ኢየሱስ ነበረ። በክርስቶስ ኢየሱስ የነበረ ይሄ ሐሳብ በእናንተ ዘንድ ደግሞ ይኑር። ምን ሐሳብ? በእግዚአብሔር መልክ ሲኖር ሳለ ምን ማለት ነው? ኢየሱስ ክርስቶስ አነስ ያለ አምላክ አይደለም፣ አይደለም። ኢየሱስ ክርስቶስ አምላክ ነው ለዘላለም ማለት ነው። ለዘላለም እኔና አብ አንድ ነን ነው። በራሴ ላይ ስልጣን አለኝ ነው ኢየሱስ። ነፍሴን ልጥላትም ላነሳትም ስልጣን አለኝ ነው። የሰማይ የምድሩ ገዢ ነው። የዓለማት ፈጣሪ ነው። ከወልድና ከመንፈስ ቅዱስ ጋር እኩል የሚቆጠር፣ እኩል የሚመለክ፣ እኩል የምንገዛለት ነው። አንድ አምላክ በሶስት persons፣ አብ፣ ወልድ፣ መንፈስ ቅዱስ። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። በመካከላቸው የበለጠ አምላክ የለም፣ ያነሰ አምላክ የለም። አይገርምም? ከዛ ይሄንን መብቱን ማለት ነው፣ ይሄንን መብቱን ቃሉ ለመተርጎም ጭንቅ ነው። መቀማት የሚለው መሻማት፣ ሙጭጭ አርጎ መያዝ፣ ይገባኛል ብሎ ውጥር አርጎ መያዝ፣ ይሄ እንደማያስፈልግ ነገር ቆጥሮ እንዴት እሱ ራሱን ከዛ ከሚያክል ሰማይ ከለቀቀው እኔ እናንተ ምንድናት እኛ የምንለቃት? እኛ እኮ በቃ ውጥር ያደረገችን እኮ በጣም ትንሽዬ ናት። አታውቅም እንዴ ማንነቴን የምንልባት? እስቲ ከዚህ ጋር አነጻጽረው። አንዳንዶቹ እኮ ውጥር አድርጎ የያዛቸው ትምህርት ነው። አንዳንዶቹ class ነው፣ መደብ። እና ከእንትና ጋር አንድ ሁን ነው የምትለኝ? አዎ፣ ስራዬን አታውቅም፣ ትምህርት ደረጃዬን አታውቅም፣ ዘሬን አታውቅም፣ ቋንቋዬን አታውቅም። እስቲ ትቶት የመጣውን ተመልከተው ወንድሜ። በክርስቶስ ኢየሱስ የነበረው ሐሳብ ይሄ ነው። ትቶት የመጣው ከአምላክ ጋር መተካከልን እንደ መብት ሳይቆጥር ሳይይዘው ለቀቀውና ራሱን ባዶ አድርጎ፣ ራሱን ባዶ አድርጎ ማለት ሰው እንዲህ ለአምላክ ሰው መሆን ከባዶነት በላይ ምን ይባላል? ባዶ አረገ ማለት እኮ የእውነት እኮ ባዶ እኮ ነው። አምላክ ሰው ሆነ። አምላክ ሰው ሆነ። ራሱን ባዶ አደረገ። የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ። ለሞት የታዘዘ ሆነ። እግዚአብሔር ያለ ልክ ከፍ ከፍ አደረገው። ማንነቱ እንደተጠበቀ። ወንድሞች እናቶቼ፣ ስለ ኢየሱስ ክርስቶስ ትስጉት ይሉታል አንዳንድ ሰዎች፣ ሰው መሆን ማለት ነው። ኢየሱስ ክርስቶስ ሰው ሲሆን አምላክ ነው ሰው የሆነው። አምላክ ነው ሰው የሆነው። የአምላክነት መብቱን ላለመሻማት ትቶት ነው እንጂ አምላክ ነው። ይህን understand እናደርግ እንደሆነ አላውቅም። አምላክ ነው ሰው የሆነው፣ ግን መብቶቹን የአምላክነት መብቱን ትቶት ማለት ነው። አምላክ ነው still።
አምላክነቱን ትቶ አይደለም። ኢየሱስ በበረት ሲወለድ መለኮታዊ ማንነቱን ትቶት አይደለም። በቀደም ማክሰኞ ዕለት አንድ ቦታ የተናገርኩትን ልንገራችሁና ምናልባት እሱ ግልጽ ያደረገው ይሆናል። ስለ ኢየሱስ ከነ ሙሉ ማንነቱ ሰው መሆን ሳወራ እንደ ምሳሌ የሚያገለግሉኝ ባለስልጣን አሁን ከስልጣን ወርደዋል፣ ግን ዝም ብለን እንጠቀምባቸው። ባራክ ኦባማ ይባላሉ። ባራክ ኦባማ ፕሬዚደንት እያሉ የመጀመሪያው ምርጫ በተለይ ሰው ሁሉ በጣም ሲያከብራቸው ሲወዳቸው ምናምን የነበረ ጊዜ፣ ያው ጥቁር ፕሬዚደንት ምናምን ብለን በዚያን ጊዜ ነበር የማስተምርበት የነበረው። So ኃይለኛ ባለስልጣን ማለት ነው። ከዋይት ሃውስ ዓለምን ሁሉ የሚገዛው ባራክ ኦባማ አለ። ረጅሙ ሰውዬ ትዝ ይሏችሁ እንደሆነ ስልጣን ላይ ናቸው እንበል። አሁን በቃ ወርደዋል፣ ግን በቃ ለእኔ ስትሉ በቃ ዝም ብላችሁ ያንተ ሰፈር ጨርቆስ ነው እንበል። ጨርቆስ ያልኩበት ምክንያት ጨርቆስ መጥፎ ስለሆነ ሳይሆን ሁሉ ጋር መጥፎ ነገር ስላለ፣ ግን እንዲሁ በስም ሲጠራ የቦሌና ጨርቆስ የሚባል division ስላለ አዲስ አበባ ዝም ብለን ጨርቆስን እንምረጥ ማለት ነው። ከአዲስ አበባም ብለን ማለት ነው። እና እያናናኩት ሳይሆን ሰፈራችሁን፣ የእኔ እንደውም ጨርቆስ የሚያክል ነገር አልነበረኝም ሳድግ። እኔ አይጠራም ራሱ ካርታ ላይ የለም። የእናንተ ቢያንስ ካርታ ላይ አለ። እና አንድ ቀን ስልክ ደወሉ እንበል ላንተ ከዋይት ሃውስ ኃይለኛው ሰውዬ፣ እንደምን አደርክ? ደህና እግዚአብሔር ይመስገን። ማን ልበል? እኔ ፕሬዚደንት ኦባማ ነኝ አሉ። አሁን ታናግራላችሁ ያንን ስልክ somebody እየተጫወተባችሁ አይመስልም? ትቀልዳለች፣ ዘጋችሁ እንበል። ይሄ እኮ ምንም ለማናገርም ደስ አይልም። እኔ እዛ ያለው ሰውዬ ከአሜሪካ፣ የአሜሪካ normal ሰው ቢደውል ምንም አይደለም። ሰውዬው ኧረ ዛሬ ደግሞ ምን ጉድ ነው ምናምን እያላችሁ አስባችሁ ሳትጨርሱ ደግሞ ደወሉ። ከዛ አነሳ። እርግጥ ነው በጣም ከባድ ነው፣ ለማመን ያስቸግራል፣ ግን እመነኝ እኔ ነኝ አሉ። ማን? ኦባማ። ኧረ ሌላ ዝም ብለህ ተሳስተህ ይሆናል፣ ሌላ ሰው ጋር ደውለህ ዘጋችሁ። እንደገና መልሳችሁ ቁጭ ብላችሁ ስታሰላስሉ ሊሆን አይችልም፣ በፍጹም ሊሆን አይችልም፣ በፍጹም ሊሆን አይችልም። አቻ ላቻ ነው እንጂ ወርዶ እዛ ታች ሊሆን አይችልም። ደግሞ ደወሉ። አነሳችሁ። This time በጣም convincing በሆነ መንገድ አወሩ። ግድ የለም I know ግን ነኝ እኔ ነኝ። እሺ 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 ደግ እሺ ምን ፈለጉሽ ስትሉ የባሰ አታምጣ። ቅዳሜ ጠዋት እናንተ ቤት ለመምጣት አስቤያለሁ አሉ። ምን? ቅዳሜ ጠዋት የት እንደምኖር አውቋል። አውቃለሁ አውቃለሁ አውቃለሁ። ጭርቆስ እንትን ምናምን ክፍለ ከተማ እንትን ቤት ቁጥር እንትን አይደለች እንዴ? አራት በአራት ነገር ናት፣ ትንሽዬ ናት። እሷ እና ቤታችን ያውቃል አውቃለሁ። ያው እና ያውቃሉ። እመጣለሁ፣ ቅዳሜ ጠዋት እመጣለሁ አሉ እና ዘጉ። አሁን የለሰው ይወራል። ቅዳሜ እኮ ሊመጡ ነው እኛ ቤት sense አይሰጥም። አይ እንደዛ አይነት ሰው የሚመጣበት ሰፈርም ሰውም አይደለሁም። መንግስታት ለመንግስታት ሲደዋወሉ 4 ኪሎ እመጣለሁ ቢሉ አያስደነግጡም። አቻ ላቻ ስለሆነ የእኛ ሰፈር ከእኛ ሰፈርም የእኛ ቤት ትንሿ እመጣለሁ ምናምን አሉ። በኋላ አላመናችሁም። እኔ ብታምኑ ነው የሚገርመኝ። ነገ ጠዋት ይህ ሰውዬ እኛ ቤት እኔ እናንተም በሆን አላምንም፣ ግን ለማንኛውም ብቻ ደንገጥ ያደርጋችኋል። ሌሊት እንዳይነጋ የለም ነጋ። ቅዳሜ ጠዋት፣ ቅዳሜ ጠዋት ሰፈሩ ተዘጋጋ። ትንሽ ማመን ጀመራችሁ። ወታደሮች ምናምን ይታያል። ትንሽ ማመን ጀመራችሁ። በኋላ በረጅም መኪና እንደምንም ብለው ሰፈሩ አያስገባም ገቡ። ያንን የሚያክሉ ሰውዬ እንደ አንቴና ተጣጥፈው እዛች ቤት ውስጥ ገቡ እና ቁጭ አሉ። ምን ይሰማችኋል? ቁጭ አሉ። ድንጋጤ ሆነ። የባሰ አታምጣ ደግሞ እስቲ አንዳንድ ነገር ላቅርብ ምናምን ስትሉ no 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 no፣ ዛሬ የመጣሁት እኔ ላገለግላችሁ ስለሆነ ቁጭ በሉ በየቦታችሁ ምናምን አሉ። ከዛ ሽርጣ ምናምን አሸርጠው ሄደው ያንን ሽንት ቤት አጽድተው ወጥ ቤቱን ምናምን አድርገው ምናምን አስተካክለው ሽሮ ሰርተው እግር ልጠብ ብለው እግር አጥበው እና አሁን ቁጭ ብሎ እኮ እንባ በእንባ ያስደርጋል እንጂ በቃ ስልጣናቸውን ለቀው ነው አይባልም እኮ።
ናቸው። Still እኮ ዓለምን አንቀጥቃጩ ሰውዬ ናቸው። Still እኮ እያዘዙ ነው። Still እኮ ጌታ ናቸው። Still እኮ ፕሬዚደንት ናቸው። Still የዋይት ሃውስ ሰው ናቸው። ታዲያ ምንድን ነው ያንን መብት በቃ እንደ ምንም ምን ችግር አለ፣ በቃ ይሄንን ማድረግ አልነበረባቸውም፣ ግን ችግር የለም ብለው ፍቅር ይዟቸው somehow ተገደው መጥተው ራሳቸውን ዝቅ ማድረጋቸው ባለስልጣኑ ነው የተጣጠፉትና የገቡት እና ያገለገሉት የማይገባቸውን ያረጉት። ምንድን ነው ዓላማው ብለን ነው እንጂ የምንጠይቀው እንዳለ እኮ ነው። መብታቸው እንዳለ ነው። ስልጣናቸው እንዳለ ነው። ወንድሞቼ እናቶቼ፣ ከዋይት ሀውስ አይደለም የመጣው። የነገስታት ንጉሥ ኢየሱስ ክርስቶስ የእግዚአብሔር ልጅ ከሰማየ ሰማይ ከሰማየ ሰማያት ነው የወረደው። ከሰማይ ሰማይ ነው። So overwhelming፣ በጣም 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 overwhelm ያደርጋል። የወረደው አወራረድ በጣም overwhelm ያደርጋል። ሰው ሆነ፣ ከሰው ደግሞ የባሪያን መልክ ያዘ። ከሞት እንኳን መርጦ፣ የተሻለ አሟሟት እኮ አለ። ከሞት እንኳን መርጦ አይሁድም የተረገመ የሚሉትን ግሪካውያኑም ለመጨረሻ ወንጀለኛ preserve ያደረጉትን አይነቱ የመረጠው የሞት አይነት እንኳን ከነበረበት ከፍታ አንጻር እንዴት ሊሆን ይችላል? ኢየሱስ እኮ ማንነቱ እንደተጠበቀ ነው ዝቅ ያለው። Submission ማለት እኮ በማንነት ማነስ ማለት አይደለም። ከማን አንሳለሁ አይባልም። ማንም ከማንም አያንስም። ሁላችን ሰዎች ነን። ሁላችን ጌታን የተቀበልን ክርስቲያኖች ነን። ሁላችን በእግዚአብሔር አምሳል የተፈጠርን ነን። ታዲያ እንዴት ነው ዝቅ የሚለው? ማንነትን ይዞ ዝቅ ማለት እኮ ነው ትህትና። ማንነትን ይዞ ዝቅ ማለት ነው ትህትና። በክርስቶስ የነበረ ይህ ሀሳብ በእናንተ ዘንድ ይሁን። ወንጌል ሲገባችሁ፣ መስቀል ሲገባችሁ ዝቅ ያደርጋችኋል። መስቀል የገባው ሰው በምን ያስታውቃል ካላችሁ ባሳሳሉ አይደለም፣ መስቀልን በማስጌጡ አይደለም። መስቀል በመሳል አይደለም የምናስጌጠው፣ ዝቅ በማለት ነው የምናስጌጠው። ዝቅ ይላል። ያለዛ የሆኑ ልጆች አስቀውኝ ነበር ሰሞኑን ወንጌል ውስጥ ያሉ። እናትየዋም ተባባሪ ናት። ማቴዎስ ያጋለጣታል። እሷ ናት ይዛ የመጣችው። ማርቆስ እንኳን ልጆቹ እንደጠየቁ ነው። ኢየሱስ ስለ መሰቀል እያወራ የዘብዴዎስ ልጆች የሚባሉ ያዕቆብና ዮሐንስ ማቴዎስ 20 ላይ፣ እኔ አነብላችኋለሁ አንዳንዱን አለፍ አለፍ ብዬ፣ ማቴዎስ 20 ላይ ሄዳችሁ ልታዩት ትችላላችሁ። ኢየሱስ ምን እያለ ማውራት ጀመረ? እንዴት በዛ ሰዓት ሰው ይሄ ይታየዋል? ኢየሱስ ወደ ኢየሩሳሌም ሊወጣ ሳለ በመንገድ 12ቱን ደቀ መዛሙርት ብቻቸውን ወደ እርሱ አቅርቦ፣ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅ የካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድ ይፈርዱበታል፣ ሊዘባበቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል። በሦስተኛው ቀን ስለ መስቀሉ ያወራል። ይሰቀላል፣ ይሞታል፣ ይገደላል፣ በካህናት አለቆች አልፎ ይሰጣል። እናትየው ይዛ አልሰሙትም ማለት ነው መስቀሉን። መስቀል ያልሰማ ይሄን ይላል። የዘብዴዎስ ልጆች spirit ማለት ነው። ጌታ ሆይ እሺ በመንግስት በግራና በቀኝ መሾም እንፈልጋለን። ያው መስቀል ሲገባችሁ ይሄ አያምራችሁም። አስተካከላቸው ኢየሱስ። ማስተካከል ብቻ ሳይሆን መጨረሻ ላይ የተናገረውን ላንብብላችሁ ሰዓት ስለሌለን። መጨረሻ ላይ፣ by the way የሳኩት ይቅርታ፣ በእነሱ ብቻ ነው የሳኩት። እነሱ በግራና በቀኝ እንሁን ምናምን ማለታቸውን ሲሰሙ 10ሩ ሰምተው በሁለቱ ወንድሞች ተቆጡ ይላል። የተቆጡት I don't think መጽሐፍ ቅዱሳዊ እንትን ገብቷቸው ሳይሆን እንዴት እናንተ እንዴት ለእናንተ ብቻ እንዴት የ12ቱም ችግር ነው። ከፍታና ሹመትና መለጠጥና መወጠር መስቀሉ ፊት አይሰራም። ያንን ትቶ ከመጣ ሊሰራ አይችልም። የኛ I mean position ፍለጋ ሊሰራ አይችልም። በፍጹም ሊሰራ አይገባም። ከዛ ጌታ ኢየሱስ ሲናገር ምን አለ? የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም፣ በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁ ልክ እንደዚህ ማለት ነው። የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ይሄ ነው ኢየሱስ። ይሄ ነው የኢየሱስ መንፈስ። እያንዳንዳችሁ በክርስቶስ ፍርሃት የምትገዙ ሁኑ፣ የተገዛችሁ ሁኑ። እርስ በርስ motivation ኣችን የክርስቶስ ኢየሱስ ፍርሃት፣ ክርስቶስን ከማወቅ የተነሳ እርስ በርስ መገዛት የክርስቲያን value ነው። መስቀሉ የገባው ሰው እንደዚህ ነው የሚኖረው። ለመገዛት፣ በእኩልነት ለመገዛት፣ ዝቅ ለማለት፣ ለትህትና ለመውረድ ይፈጥናል። ኢየሱስ ሰው ሲገባው፣ ኢየሱስ ሰው ሲገባው በቃ እኮ ኤፌሶን 5 ጨረስን። አሁን ይሄ መንፈስ ያለው ሰው ትዳር ውስጥ ይዘው ስትገባ እኔ ከማን በልጣለሁ አይሰራም። ተንፍሰን እንግባ ወደ ቤታችን፣ ተንፍሰን እንግባ ወደ መስሪያ ቤት በክርስቶስ ኢየሱስ መስቀል።
ትህትና ነው። የትህትና ማነስ ነው ሀገር እየበጠበጠ ያለው። የትህትና ማነስ ነው ቤቶችን እየበጠበጠ ያለው። የትህትና ማነስ ነው every institution እየበጠበጠ ያለው። እኔ መብለጤ ካልታየ ዓለም ይጥፋ ነው። እንዴት ይሆናል? ዝቅታስ መውረድስ? ዝቅታንና ትህትናን appreciate የሚያደርግ ትውልድ ቢያደርገን እግዚአብሔር፣ ዝቅ ብሎ መምጣትን appreciate የሚያደርግ ትውልድ ቢያደርገን፣ አንዱ ለአንዱ ሲገዛ፣ አንዱ ለአንዱ ሲገዛ፣ የክርስቶስ ኢየሱስን መስቀል ስንኖረው በቤት ውስጥ፣ በቤተ ክርስቲያን፣ እንደ society ስርዓት፣ እሱ ነው እግዚአብሔር የመረጠው መንገድ። So መገዛት እና መግዛት ተበላሽቷል፣ abused ሆኗል። ግን አንጣለው። ለእግዚአብሔርም የተገዛ ለሌሎችም ሐሳብ ለመገዛት የጨከነ ሕዝብ እግዚአብሔር ያርጋችሁ። መስቀሉን ኖረን ትንሣኤ ቢሆንልን ይሻለናል። መስቀሉን እንደ ኢየሱስ ኖረን ትንሣኤ ቢሆንልን አይሻልም? መብቴን አስጠብቄ ዝም ብዬ ከምጠፋ እንደ ኢየሱስ ኖሮ ትንሣኤን መለማመድ ደግሞ አለው። ትንሣኤን መለማመድ እግዚአብሔር ላስቀመጣቸው ስልጣናት ብቻ ሳይሆን፣ እንመጣበታለን። እግዚአብሔር ላስቀመጣቸው ስልጣናት ብቻ ሳይሆን እርስ በርስ ለመገዛዛት የጨከነ፣ እሺ የሚል፣ በትህትና መንፈስ የተሞላውን ህይወት እግዚአብሔር ይስጣችሁ። በሚመጡት ጊዜያት ቀስ ቀስ እያልን ወደ ቤቶቻችን ለመግባት እንሞክራለን። የኢየሱስ ክርስቶስ የመስቀሉ ጉልበት በህይወታችን እንዲሰራ አጭር ጸሎት ጸልየን ጨርሳለሁ። Thank you። አንገቶቻችንን ዝቅ አድርገን በእግዚአብሔር ፊት እንጸልያለን። ይሄ ወንድሞቼ እህቶቼ የክርስትና basics ነው። ኢየሱስን የማወቅ basics ይሄ ነው። መስቀሉ የገባው ሰው እንደዚህ ነው የሚኖረው። የኔ ሀሳብ ካልሆነ በሚል መወጠር ሳይሆን ዝቅታን ያሳያችኋል። መስቀሉን መሸከም ይሄ ነው። ይሄ ነው። በትህትና መመላለስ ነው። የምድራችን እጥረት resource እንዳይመስላችሁ ወንድሞች እህቶች፣ እኔ አላምንም። ምድራችን ሀብት ነው ያጠረው ብዬ አላምንም። ትህትና ነው የጎደለው በየደረጃው ቤተ ክርስቲያንን ጨምሮ። እና እግዚአብሔር የማይገዛው ህይወት እንዳይኖር ትፈቅዳላችሁ? በዚህ ጊዜ እስቲ የእውነት አጭር ጸሎት ለራሳችሁ ጸልዩ። የማትገዛው ነገር አይኖር በህይወቴ፣ የማትገዛው ነገር እኔ ስልጣን አልጋራም ከእግዚአብሔር ጋር የምትሉ፣ ስልጣን አልጋራም ከኢየሱስ ጋር፣ የምጋራው ስልጣን የለኝም። ሁለንተናዬ ያንተ ነው። ሁለንተናዬ ለአንተ ክብር ነው። ለእግዚአብሔር የተገዛ ነው ለሰው መገዛት የሚያውቀው። ለእግዚአብሔር ካልተገዛን ለሰው አንገዛም። እስቲ ለእግዚአብሔር እንገዛ። በክርስቶስ ፍርሃት ለእግዚአብሔር የተገዛ፣ ቤታችን እግዚአብሔር የሚገዛው፣ ኑሯችን እግዚአብሔር የሚገዛው፣ ስራችን እግዚአብሔር የሚገዛው፣ ንግግራችን እግዚአብሔር የሚገዛው፣ አስተሳሰባችን፣ ፍልስፍናችን እግዚአብሔር የሚገዛው፣ ለአንዳንዶቻችሁ entertainment ኣችንን እግዚአብሔር የሚገዛው፣ the way we entertain እግዚአብሔር የሚገዛው። እና እፈቅዳለሁ ጌታዬ ትላላችሁ። እንደገና እፈቅዳለሁ ጌታዬ፣ here I am, here I am። ከዚህ ነው የምንጀምረው ወገኖች፣ ከዚህ ነው የሚጀምረው ህይወት። Here I am፣ ለእግዚአብሔር እገዛለሁ በሁለንተናዬ፣ በሁለንተናዬ። እንደዚህ አይነት ሰው ደግሞ እርስ በርስ ለመገዛዛት የማይከብደው፣ እርስ በርስ ለመገዛዛት የማይከብደው፣ በትህትና የሚኖር፣ በትህትና የሚመላለስ ህዝብ እንድንሆን። መስቀሉን ስንኖር ነው ትንሣኤ። እኛ ስንታገለው አይደለም። መስቀሉን ስንኖር ትንሣኤ ከፈለጋችሁ መስቀል መኖር መቻል አለበት። መገዛት መኖር መቻል አለበት። ዝቅ ማለት፣ ትህትና መኖር መቻል አለበት። እንደገና ራሳችንን መስጠት መቻል አለብን። ክርስቲያኖች ወንድሞች፣ እህቶች፣ I know አንዳንዶቻችሁ ጌታን ከተቀበላችሁ በጣም ቆይታችኋል፣ ቆይተናል፣ እኔም ጨምሮ። ግን በቃ እንደገና ራስን dedicate ማድረግ እኮ በጣም ጥበብ ነው። እንደገና ራስን መስጠት በጣም ጥበብ ነውና በሁለንተናዬ እግዚአብሔር የሚገዛው ህይወት እፈልጋለሁ። በሁለንተናው ደግሞ ለሌሎች የተገዛ ህይወትን፣ የትህትና ህይወትን መኖር እፈልጋለሁ ብለን አስበን ለዚህ ጸጋ እግዚአብሔር እንዲሰጠን አስበን እንድንነሳ ነው። እግዚአብሔር ይባርካችሁ። ቆመን እንጸልያለን፣ እንጸልያለን። መንፈስ ቅዱስ ስላለ በመካከላችን በመንፈስ የተሞላ ህይወት እንደዚህ ነው ወገኖቼ። በፍጹም ልረዳው አልችልም። ሰው በመንፈስ ቅዱስ ተሞልቻለሁ ብሎ ሲታበይ የእውነት ልረዳው አልችልም። መንፈስ ቅዱስና የጸጋ ስጦታ እንደ ኢየሱስ መስቀል ዝቅ ያደርጋል እንጂ በትዕቢት አይሞላም ወገኖች። እና ሊረዳን አለ መንፈስ ቅዱስ በሁለንተናችን ለእግዚአብሔር እንድንገዛ፣ እርስ በርሳችንም የተገዛዛን ሰዎች እንድንሆን፣ የእግዚአብሔር ሰላም በትህትና በውስጣችን እንዲገዛ የሚረዳን መንፈስ አለ። ጌታ እግዚአብሔር ሆይ እናመሰግንሃለን። ስለ ውድ ቃልህ እናመሰግንሃለን። So precious ጌታ እግዚአብሔር ሆይ፣ ስለ ውድ ቃልህ ጌታ እግዚአብሔር ሆይ እናመሰግና። እኛ በሰው ሀሳብ መመራት አንፈልግም። እግዚአብሔር ሆይ፣ የሰው ፍልስፍና እንዲገዛን አንፈቅድም። ጌታ እግዚአብሔር ሆይ፣ እኛ እንደ የምንጠቀምባቸው ማሽኖች የሰው አስተያየት መሞከሪያ መሆን አንፈልግም። ጌታችን ሆይ፣ እንዳንተ ነው መኖር የምንፈልገው። አንተ እንዳልከው ነው መኖር የምንፈልገው። የምትለውን ኖረን ማለፍ ነው የምንፈልገው። እግዚአብሔር አምላካችን ሆይ፣ በዚህ ምሽት የተናገርከን አንተ ነህ። እግዚአብሔር አምላክ ሆይ፣ እኔና ወንድሞቼ እህቶቼ በዚህ ምሽት ልመናችን አንድ ነው። ጌታችን ሆይ፣ የኢየሱስ ክርስቶስ ያ ሕይወት እንዲሰጠን ጌታ እግዚአብሔር ሆይ፣ ያ ትህትና፣ ዝቅ ማለት፣ መገዛት፣ አስቀድሞ ላንተ መገዛት፣ ቀጥሎም ደግሞ ላስቀመጥካቸው እግዚአብሔር አምላክ ሆይ አብረን ለምናገለግላቸው፣ አብረን ለምናመልካቸው እርስ በርስ የምንገዛዛበትን መንፈስ ለእያንዳንዳችን እንድትሰጠን እጸልያለሁ። ጌታ ይብዛልን ይሄ እግዚአብሔር ሆይ። እግዚአብሔር አምላካችን ሆይ፣ በተለያዩ ተቋማት ውስጥ ለምንሰራ፣ ለምናገለግል፣ ቤተ ክርስቲያን ውስጥ ለምናገለግል፣ በየቤቱ ላለን ቤተሰብ ለምንመራ፣ እግዚአብሔር አምላካችን ሆይ፣ ቤቶች የታመሱት በትዕቢት ምክንያት ነው። አገር የታመሰው በትዕቢት ምክንያት ነው። አብያተ ክርስቲያናት እየታመስን ያለነው በትዕቢት ምክንያት ነው። ያ የኢየሱስ መንፈስ ይምጣልን እግዚአብሔር ሆይ፣ ያ የኢየሱስ መንፈስ ይምጣልን። ዝቅ ማለት የትህትናው spirit ጌታ እግዚአብሔር ሆይ በእያንዳንዳችን ላይ ይምጣልን ጌታችን ሆይ። እሺ የሚል የቀና ሕዝብ አድርገን እባክህ ጌታችን ሆይ። እሺ የሚል እግዚአብሔር ሆይ፣ እሺ የሚል፣ ራሱን የሚጥል ጌታ እግዚአብሔር ሆይ፣ ሌሎችን የሚያስቀድም፣ በትህትና ራሱን የሚያስቀድም፣ እሺ የሚለውን ልብ ፍጠርልን ጌታችን ሆይ። የቀና ሕዝብ አድርገን ጌታ፣ የቀና ሕዝብ፣ ዝቅ የሚል ሕዝብ፣ የሚገዛ ሕዝብ እንድታደርገን በጌታ በኢየሱስ ስም እንጸልያለን። አብያተ ክርስቲያናት በሰላም እንዲሞሉ፣ በአንድነትና በህብረት እንዲሞሉ ጸልያለሁ ጌታ ሆይ። በዚህ ዘመን ስማችን ደስ አይልም፣ አኗኗራችን ደስ አይልም። አቤቱ ጌታ እግዚአብሔር እባክህ እንድትረዳን እግዚአብሔር አምላካችን ሆይ፣ ከመጣንባቸው ዘርና ቋንቋዎች በላይ፣ አለን ከምንለው class ና status በላይ እግዚአብሔር አምላካችን ሆይ፣ ቤትህ ከፍ ያሉ የሚመስላቸውም ዝቅ ያሉ የሚመስላቸውም የሚገዛዙባት ቤት ትሁንልህ። ጌታችን ሆይ፣ የተማሩ የሚመስላቸው ያልተማሩ የሚመስላቸው ዝቅ ብለው የሚገዛዙባት፣ እሺ የምንባባልባት፣ በትህትናችንና በሰላማችን የምትታወቅባት ዘመን ይሁን እባክህ ጌታችን ሆይ። ቤትህ ሲጨልም ዝም ብለህ አትይ ጌታ እግዚአብሔር ሆይ። ቤትህ ሲጨልም አትመልከት፣ ዝም አትበለን። አንተ ዝም ካልከን ነው ጌታ እግዚአብሔር ሆይ ተስፋ ቢሶች የምንሆነው። የሰላም መገኛ አርጋት ቤትህን፣ የትህትና መገኛ አርጋት ቤትህን። ልክ እንደነርሱ እንዲባል፣ አንተ ከፍ እንድትል፣ ስምህ famous እንዲሆን ጌታችን ሆይ፣ በእርሱ ምክንያት ነው እንዲባል እግዚአብሔር አምላካችን የኢየሱስን ሕይወት መኖር ይሁንልን። በመውጣት በመግባታችን፣ በስራ ቦታችን፣ በትዳራችን፣ በእያንዳንዱ የሕይወት እግዚአብሔር አምላካችን ጎዳና ውስጥ ሁሉ የኢየሱስን ዝቅታ አሳይተን እግዚአብሔር አምላካችን ሆይ ትንሣኤን የሚለማመዱ ሰዎች አርገን። እነሆ እኛ አለን ሁላችን ጌታችን ሆይ፣ ሁለንተናችንን ግዛው። በቃ ሁለንተናችንን ግዛው። ይሄው ግባ ወደ ቤታችን ጌታ ኢየሱስ ሆይ፣ ቤታችንን ግዛው፣ ትዳራችንን ግዛው፣ የልጆቻችንን ግዛ ጌታችን ሆይ፣ ትዳራችንን እግዚአብሔር አምላካችን ትውልዳችንን አንተ ግዛው ጌታ እግዚአብሔር ሆይ። እነሆ ስራችን ጌታ እግዚአብሔር ሆይ፣ የኛ የምንለው company የለንም፣ የኛ የምንለው ስራ የለንም፣ የኛ የምንለው ትምህርት የለንም። ባስቀመጥከን assignment እናስተዳድራለን እንጂ ባለቤቶች አይደለንም። እኛ managers ነን፣ እኛ ባለአደራዎች ነን። ሁሉ ያንተ ነው ጌታችን ሆይ። እነሆ ግዛው ጌታ እግዚአብሔር ሆይ፣ ስራችንን ግዛው ጌታ እግዚአብሔር ሆይ፣ ትምህርታችንን፣ ሁለንተናችን፣ መውጣት መግባታችን በአንተ የተገዛ ይሁንልን። በአንተ የተገዛን፣ ለአንተ የምንገዛ አስቀድመን እርስ በርስ ደግሞ የምንገዛዛ የትሁታን መገኛ አርገን። እናመሰግንሃለን። ሕዝብህን እባርካለሁ፣ የተባረኩ ይሁኑ። በማይመች ሁኔታ መጥተው ጌታ እግዚአብሔር ሆይ እንደዚህ ጸጋህን ቃልህን ለተካፈሉ ሁሉ ጸጋ ይሁን ጌታ ሆይ። በሚሄዱበት ቦታ ሁሉ መከናወን ይሁንላቸው። ባርካቸው እግዚአብሔር ሆይ። ቤታቸው፣ ኑሯቸው እግዚአብሔር ሆይ የተባረከ ይሁን። በቃልህ ያየናቸውን መርሆች ሲኖሩት እንዲያገኙት፣ በመንፈስ ቅዱስ ሲኖሩት እንዲያገኙት እጸልያለሁ። አቤቱ በቃ ምራን እረኛችን እያለን እንደምንዘምር ሁልጊዜ ምራን፣ እጆቻችንን ይዘህ ምራን ጌታችን ሆይ። በዚህ ምድረ በዳ ስንኖር እጆቻችንን ይዘህ ምራን። ስምህን አስከብረው የሚያልፍ ሕዝብ አድርጋቸው። ስንወጣ ከእያንዳንዳችን ጋር እንድትወጣ፣ ሳምንታችን የተባረከ እንዲሆን እንጸልያለን። ክብር ላንተ ይሁን። ስለሰማህን ተመስገን። በጌታ በኢየሱስ ክርስቶስ ስም